እንዴት ናችሁ የኢትዮ ICT ሚዲያ ተከታታዮቻችን? ዛሬ ይዤላችሁ የመጣሁት ቪዲዮዎችን፣ picture ኦችን እንዴት edit እናደርጋለን የሚለውን ለማሳየት እንሞክራለን። Mostly እንግዲህ እኔ የማሳያችሁ እኔ ባወቅኩት መጠን ነው። በተጨማሪም ለጀማሪዎች ጥሩ የሆነ information ለመስጠት ያክል ነው። More advanced የሆኑ ቪዲዮዎችን መስራት ለምንፈልግ የተለያዩ YouTube ቪዲዮዎችን ማየት ይጠበቅባችኋል። ይሄ ግን የማሳያችሁ በተለይ ገና ለጀመራችሁ፣ በተጨማሪ idea ኖሯችሁ የተለያዩ ቪዲዮዎችን edit ማድረግ የምትፈልጉ፣ በተጨማሪ ለ birthday ለተለያየ ነገር picture ኦችን edit ማድረግ እንዴት እንችላለን፣ ቀላል የሆኑ free software ኦችን እንዴት ማግኘት እንችላለን የሚለውን ለማሳየት ሞክራለሁ ማለት ነው። ያው በተለያየ መልኩ ሶፍትዌሮች ተገዝተውም ልንጠቀምባቸው እንችላለን። በቀላሉ ግን free software ኦችን ፈልገንም መጠቀም እንችላለን። ስለዚህ best የሆኑ editing software ኦች ለምሳሌ የተወሰኑትን ለመጥቀስ ያክል ብዙ ጊዜ እኔ የምጠቀመው Camtasia Studio ብላችሁ check ብታደረጉ screen ኦችንም record ለማድረግ፣ በተጨማሪ የተለያዩ ቪዲዮዎችን፣ picture ኦችን edit ለማድረግ ልትጠቀሙበት እንችላላችሁ። ሁለተኛው ደግሞ ይሄ አሁን ማሳያችሁ፣ ዛሬ ማሳያችሁ Filmora ነው። Filmora ም በቀላሉ ጉግል ላይ Filmora ብላችሁ type አድርጋችሁ ይሄ በምታዩት link ገብታችሁ free download ማውረድ ትችላላችሁ። Mostly ግን ቪዲዮቹን መጠቀም የምትፈልጉ ከሆነ ወይም YouTube ላይ መልቀቅ የምትፈልጉ ከሆነ ወይ crack version ኑን ወይም ደግሞ ሙሉ ለሙሉ ትክክለኛ ሶፍትዌሩን ማግኘት ይጠበቅባችኋል ማለት ነው። Otherwise ከኋላ watermark ይኖረዋል ማለት ነው። የ Filmora የራሱ የሆነ watermark ይኖረዋል። ስለዚህ ሁሉም picture ኦቻችን ላይ edit የምታደርጓቸው ወይም ሁሉም ቪዲዮቻችሁ ላይ watermark ኡ display ይሆናል ማለት ነው። ስለዚህ watermark ኡ እንዳይኖር ወይ free download crack version መጠቀም ይኖርባችኋል ወይም ደግሞ መግዛት ይጠበቅባችኋል ሶፍትዌሩ ማለት ነው። So በዚህ መልክ Filmora መጠቀም ትችላላችሁ። ሶስተኛው በጣም አሪፍ editing software ነው። እሱንም ብታገኙት Adobe Pro Editing Software፣ እሱም በጣም አሪፍ ሶፍትዌር ነው። እሱንም ወደፊት ለማሳየት እሞክራለሁ። ለዛሬ ግን Filmora ን በተቻላችሁ መጠን free download አድርጋችሁ ለማየት እንሞክራለን ማለት ነው። ስለዚህ Filmora ን download ካረጋችሁ በኋላ፣ install ካረጋችሁት በኋላ ስትከፍቱት ይሄ ነው የምታገኙት። የመጀመሪያ የምታገኙት screen ይህን ይመስላል። ስለዚህ በተወሰነ መልኩ ለመጠቃቀስ ያክል edit የምታደርጓቸውን ቪዲዮዎች የምታዩበት screen ይሄኛው ነው። Preview pane ይባላል። Edit የምታደርጓቸውን ደግሞ እንደምታዩት ይኸው "Drop your video clips, image or audio here" ይላል። ስለዚህ እዚህ ጋር add እናደርጋለን edit ማድረግ የምንፈልጋቸውን። ስለዚህ add አድርገን እዚህ ጋር ነው የምናስቀምጠው ማለት ነው። ከዛ የሚቀጥለው ደግሞ እዚህ ጋር timeline አለ። Timeline ኣችን ላይ አስቀምጣችሁ የምትፈልጉትን crop በማድረግ በመቁረጥ፣ የማትፈልጉትን delete በማድረግ፣ audio music ኦችም ካሉ እነሱንም add አርጋችሁ፣ የተለያዩ የሚጨመሩ picture ኦች፣ shape ኦች ካሉ እነሱን add በማድረግ edit የምታደርጉበት ቦታ ነው ይሄ timeline ኑ ማለት ነው። ስለዚህ እዚህ ጋር የምታዩቸው ደግሞ የተለያዩ content ኦች አሉ። ሚዲያ፣ አሁን ሚዲያ ላይ ነው ያለነው። Audio add ማድረግ የምትፈልጉ ከሆነ፣ by the way Filmora የራሱ የሆኑ ኦዲዮ የተወሰኑ ዘፈኖች አሉት። እነዚህ እዚህ ጋር የምታዩቸው download ያልተደረጉ ናቸው። Click አድርጋችሁ normally ኢንተርኔት ላይ በምትሆኑ ሰዓት download ማድረግ ትችላላችሁ። Free ደግሞ አንድ ሁለት ይኖረዋል እዚህ ጋር የምታዩቸው ማለት ነው። ስለዚህ ኦዲዮም ከራሱ መጠቀም ይቻላል። የተለያዩ title ኦችን እዚህ ውስጥ እንጠቀማለን። Transition ስንፈልግ እዚህ ላይ መግባት እንችላለን። የተለያዩ transition ኦችን እዚህ ጋር እንደምታዩት መጠቀም ትችላላችሁ። እንዴት እንጠቀማለን? ያው በተለያየ መልኩ ቪዲዮ ላይ እያሳየው ትሄዳለሁ። Effect ኦች አሉ። የተለያዩ effect ኦች made ማድረግ በምንፈልግ ሰዓት እንዴት ነው የምናደርገው? እዚህ ጋር የተለያዩ effect ኦች አሉ። እነሱን እየጨመርን መሄድ እንችላለን። የተለያዩ element ኦች፣ ቅድም የነገርኳችሁ የተለያዩ ምልክቶች፣ sign ኦች እዚህ ጋም ካሉት ውጭም ካለ add አርጋችሁ መጠቀም ትችላላችሁ። Screen ኦችን split አድርገን እንዴት እንጠቀማለን? እዚህ ላይ አለ አሁንም።
ስለዚህ እነዚህን click እያደረግን እዚህ ላይ መጠቀም እንችላለን ማለት ነው። በተጨማሪ ደግሞ እዚህ ጋር ሜኑዎችም አሉ። Menu ዎችን access እያደረግን መጠቀም እንችላለን ማለት ነው። ስለዚህ ለዛሬ የተወሰኑ picture ኦችን ያዘጋጇቸው አሉ። እነሱን add እናረግና እንዴት አድርገን ቪዲዮ create እናረጋለን። ኦዲዮም ይኖረኛል አንድ audio file። ስለዚህ audio file ን ከ picture ጋር አድርጌ ለምሳሌ አሁን ይሄ ዛሬ የማሳያችሁ sample ለ for example birthday ወይም picture ኦቻችሁን አንድ ላይ ቪዲዮ መስራት ብትፈልጉ እንዴት ነው የምንሰራው የሚለውን ነው ለማሳየት የምሞክረው። ስለዚህ first I will click here፣ እዚች ጋር click አደርጋለሁ። ስለዚህ ያዘጋጇቸው picture ኦች አሉ። እነዚህ ሙሉ ለሙሉ add ማድረግ እችላለሁ። Already የምፈልጋቸው ብቻ ስላሉ ሁሉንም add ማድረግ እንችላለን። ስለዚህ select አረግና ሁሉንም add አረጋለሁ። ከፈለጋችሁ ግን እያንዳንዱን add ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እዚህ ጋር የምታዩቸው ሁሉም picture ኦች add ሆነውልኛል የምፈልጋቸው። በተጨማሪ ደግሞ እዚች ጋር አንድ audio file አለች። ስለዚህ በዚህ መልክ እየሰራን እንሄዳለን ማለት ነው። ያው step ኡንም እየተረዳችሁ መሄድ አለባችሁ ማለት ነው። So የመጀመሪያው step import ነው የምናደርገው እዚህ ጋር እንደምታዩት ማለት ነው። ስለዚህ አሁን ለምሳሌ ተጨማሪ picture import ማድረግ የምፈልግ ከሆነ import media file የሚለው ላይ click አደርጋለሁ። ስለዚህ የቀሩ picture ኦች ካሉ እዚህ ጋር add አደርጋለሁ ማለት ነው። ስለዚህ የመጀመሪያው የምንፈልጋቸውን import እናደርጋለን። ቪዲዮም ከሆነ ቪዲዮዎቹን እዚች ጋር import እናደርጋለን ማለት ነው። Audio file ም ካለ audio file ን import እናደርጋለን። ሁሉንም የምንፈልጋቸው picture ኦች፣ shape ኦች ካሉ እዚህ ጋር መጀመሪያ import መሆን መቻል አለበት ማለት ነው። ስለዚህ የመጀመሪያው step ይህን ይመስላል ማለት ነው። So የሚቀጥለው step፣ ሁለተኛው step picture ኦቹን አሁን በምንፈልገው arrangement እዚህ ጋር add እናደርጋለን timeline ላይ ማለት ነው። So ለምሳሌ ይሄን picture የመጀመሪያ የምፈልግ ከሆነ እዚህ ጋር አስገባለሁ። So picture ኡን by the way I mean እዚህ ጋር add ሳላረገውም play አድርጌ ማየት እችላለሁ። እዚህ ጋር የሚይዝልኝ የተወሰነ ሰከንድ አለ፣ ወደ 5 ሰከንድ። አይ ይሄ አያስፈልግም ብላችሁ የምትሉ ከሆነ ይሄንን ምን ማድረግ ይቻላል? ልክ እዚህ ጋር እንደምታዩት መቀነስ ይቻላል፣ ሰከንዱን ማለት ነው። በጣም ረጅም ነው ብዬ ካሰብኩ ማለት ነው። አይ ያንሳል ብዬ ካሰብኩ ደግሞ ልክ እንደዚህ ማስፋት እችላለሁ ማለት ነው። ስለዚህ አሁን ለምሳሌ play በማድረግ ሰዓት እንደምታዩት ወደ 8 ሰከንድ አካባቢ ጨምሬያለሁ ወይም add አድርጌያለሁ ማለት ነው። ስለዚህ እንደምታዩት 8 ሆኗል ማለት ነው። ስለዚህ ይህም በምንፈልገው መልኩ እኛ እንዲታይልን የምንፈልገውን ሰከንድ ያክል ልክ እንደዚህ adjust ማድረግ እንችላለን ማለት ነው። So next የሚቀጥለውን picture አሁንም ልክ እንደዚህ drag እያደረኩ drop አደርጋለሁ። Again ይህንንም እንደዛው ለምሳሌ እዚህ ጋር እንዲገባ የምፈልገው ከሆነ next ደግሞ ይህንን drag አድርጌ drop አደርጋለሁ። ወይም እዚህ ጋር የምታዩትን plus sign ኑንም click ማድረግ ትችላላችሁ። Plus sign ኑን click የምታደርጉ ከሆነ already እዚህ ጋር ይሄ pointer ኡ ወይም እዚህ ጋር የሚያመለክተን ያለበት ቦታ ነው add የሚያደርገው ማለት ነው። ስለዚህ ይሄንን ለምሳሌ እዚህ ጋር አድርጌ add click ማድረግ ከሆነ picture ኡ እንደምታዩት እዚህ ጋር add ያደርጋል ማለት ነው። ስለዚህ ይህንንም እንደዛው ፈልገው ቦታ አሁንም የሚቀጥለውን picture add አረጋለሁ። Again ይህንንም add አረጋለሁ። አንድ ላይ ይዘንም drag አድርገን ሁሉንም add ማድረግ እንችላለን። የፈለግነውን መጠቀም እንችላለን። More practice ባረጋችሁት ቁጥር እየቀለለን ይሄዳል ማለት ነው። ስለዚህ የምንፈልጋቸው picture ኦች ልክ እንደዚህ add እናደርጋለን ማለት ነው። So next add ካረግን በኋላ ደግሞ ለምሳሌ ይሄ ምንም ኦዲዮ የለውም፣ play ባረገው ምንም ድምፅ የለውም እዚህ ጋር። ስለዚህ አሁን ድምፅ እንዲኖረው የምፈልግ ከሆነ ደግሞ ለምሳሌ ይሄንን አሁንም እዚህ ጋር የምታዩት ላይ የኦዲዮ ምልክት አለች። Normally እዚህ ጋር add እናደርጋለን ማለት ነው። ስለዚህ አሁን ማየት እንችላለን። Normally እንደምታዩት picture ኡና ዘፈኑ እኩል አልሆነም። ስለዚህ ዘፈኑን መቀነስ እችላለሁ። እዚህ ጋር በምፈልገው size ልክ picture ኡ የሚያልቅበት ላይ ማሳረፍ እችላለሁ ማለት ነው። በተጨማሪ ይሄ pane ኑን zoom መቀነስ፣ Zoom መጨመር እንደፈለጋችሁ መጠቀም ትችላላችሁ። ይህንንም ይዛችሁ ልክ እንደዚህ ማስፋት፣ ማጥበብ፣ zoom ኡን የምትፈልጉት ላይ ማድረግ ትችላላችሁ እንደምትፈልጉት ማለት ነው። ስለዚህ አሁን ለምሳሌ add ካረኩ በኋላ ምን ይመስላል የሚለውን አብረን ለማየት እንሞክራለን። ስለዚህ እንደዚህ እንደምታዩት በአማረ መልኩ create አድርገናል ማለት ነው። ስለዚህ የመጀመሪያው step picture ኦቻችንን import አድርገናል ወይም ወደዚህ አስገብተናል የምንፈልጋቸውን picture። ሁለተኛ timeline ኑ ላይ add አድርገናል። የሚቀጥለው ሶስተኛ step ደግሞ effect ኡን create እናደርጋለን። ለምሳሌ effect ኦች፣ transition ኦች፣ የምንፈልጋቸውን ነገሮች እዚህ ላይ add እያደረግን መሄድ እንችላለን ማለት ነው።